ተመለስን ተመልካቾቻችን። እስካሁን ድረስ ያሉ ወቅታዊና ትኩስ መረጃዎችን ነበር በጋራ የተመለከትነው። አሁን ደግሞ በቀጥታ ወደ ማን ያሸንፋል ግምቶቻችን እንሄዳለን። ቀደም ብዬ እንደጠቀስኩት አራት ጨዋታዎችን መርጠናል። ከእንግሊዝ ፕሪሚየር ሊግ ቼልሲ ከማን ዩናይትድ የሚያደርጉት እንዲሁም ደግሞ ማንቸስተር ሲቲ ከብራይተን የሚያደርጉት ጨዋታ የግምታችን አካል ናቸው። በስፓኒሽ ላሊጋም ሪያል ማድሪድ ከሲቪያ፣ ከጣሊያን ሴሪያ ደግሞ ሮማ ከናፖሊ የሚያደርጉት ጨዋታ ይጠበቃል። የመጀመሪያ ግምታችን የሚሆነው እንግዲህ ቼልሲ ከማንቸስተር ዩናይትድ ቅዳሜ 1 ሰዓት ከ30 ላይ የሚያደርጉት ጨዋታ በጉጉት የሚጠበቅ ጨዋታ ነው። በእንግሊዝ ፕሪሚየር ሊግ ከሚካሄዱትም ጨዋታዎች ውስጥ በከፍተኛ ትኩረት ወይ ደግሞ ትልቅ ብለህ ከምትጠብቃቸው ጨዋታዎች መካከል ይጠቀሳል።
አዎ፣ እንግዲህ በፕሪሚየር ሊጉ ከሚደረጉ ጨዋታዎች በዛሬ ግምቶቻችን ከምናነሳቸው ምስጌ ከጠቀስካቸው ከአራቱ ጨዋታዎች በትልቅነት እንግዲህ በጣሊያን ሴሪያ ናፖሊ ከሮማ፣ እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ቼልሲ ከማንቸስተር ዩናይትድ ያው በስታምፎርድ ብሪጅ የሚደረግ ጨዋታ ስለሆነ ይህንን የምንጠብቀው ነው። እዚህ ላይ በርካታ ሀሳብና አስተያየቶችን መስጠት እንችላለን። በዚህ ጨዋታ ላይ በተለይ ማንቸስተር ዩናይትድ በሳምንቱ አጋማሽ ላይ ቶተንሃምን አሸንፏል። በዘንድሮው ውድድር ዓመት እንግዲህ ለትላልቆቹ ቡድኖች እጅ እየሰጠ አይደለም ማንቸስተር ዩናይትድ። ባልተጠበቁ ቡድኖች እንደዚሁ በርካታ ግቦችን አስተናግዶ ተሸንፏል። ከዛ ባለፈ በማንቸስተር ሲቲ የተቆጠሩበት ብዙ ግቦችን ማንሳት ትችላለና ወደዚህኛው ጨዋታ ስንመጣ ግን ወደ ያው stat ኦችን መመልከት አለብንና ባለፉት አራት ጨዋታዎች በፕሪሚየር ሊጉ እነዚህ ሁለት ክለቦች እንግዲህ ነጥብ ተጋርተው ነው የወጡት። ይህም እንግዲህ 0-0 0-0 እንዲሁም ደግሞ አምና በነበረው ውድድር ደግሞ 1 እኩል 1 እኩል ነው የወጡትና እኔ በአሁኑ አካሄዳቸው በተለይ ቼልሲ በመከላከሉ ረገድ አሁን ጥሩ እየተሻሻለ የመጣ ቡድን ነው ብለህ ማንሳት ትችላለህ። ከዛ ባለፈ ግን በግብ ጠባቂዎች ስትመለከት በዚህ ቡድን ውስጥ እንግዲህ ሜንዲን እናንሳለን በሴኔጋል። ከዛ ባለፈ ደግሞ ኬፓ አሪዛባላጋን ማንሳት እንችላለን። ይሄ ተጫዋች በአወዛጋቢ ነበር ከዚህ በፊት እናስታውሳለን። በማውሪዚዮ ሳሪ ጊዜም አልቀየርም ብሎ የወጣበት incident፣ ከዛ በኋላ በተጠባባቂ ወንበር ወርዶ ነበር። አሁን ግን ዳግም መልሶ ራሱን ያገኘበት የውድድር ዘመን እያሳለፈ ነው ብዬ አስባለሁ። በተለይ በዘንድሮ የእንግሊዝ ፕሪሚየር ሊግ ላይ በርካታ ድንቅ ግብ ጠባቂዎችን እየተመለከተ ነው። በየጨዋታው ለቡድኖቻቸው አስተዋጽኦ እያደረጉ ያሉ ግብ ጠባቂዎችን ከብሬንፎርድ ጀምሮ ማለት ነው። እንዲሁም ደግሞ ሊድስ ላይ ማየት እንችላለን። ከነዚህ ውስጥ ማለት ደግሞ ኬፓ አሪዛባላጋ በተለይ ካስቶን ቪላ ጋር በነበረው ጨዋታ በጣም ድንቅ ብቃቱን አስመልክቶናል ብዬ አስባለሁ። በተለይ የዳኒ ኢንግስን ኳስ፣ ያን ኳስ እንግዲህ ማንኛውም የትኛውም ግብ ጠባቂ ያወጣዋል ብለህ expect አታደርግም በጣም ከነበረው difference አንጻርና በዚህም እንግዲህ የማንቸስተር አጥቂዎች በኬፓ አሪዛባላጋ ይፈተናሉ ብዬ አስባለሁ። ወደ ማንቸስተር ስንመጣ እንግዲህ ማንቸስተር በተለይ በተወሰነ መልኩ አሁን የመሀል ክፍሉ መረጋጋትን እያስመለከተን ይገኛል። የካስሜሮና ፍሬድ ጥምረት በተለይ ለአሰልጣኝ ኤሪክ ቴንሃግ በተወሰነ በተሻለ መልኩ ለተከላካይ ክፍላቸውም እንደዚሁ ሽፋን ሆኖ ተመልክተነዋል። ግቦችን እያስተናገዱ አይደለም። ከዛ ባለፈ ግን በርካታ ሙከራዎችን ያደርጋሉ። ኳሶችን ወደ ግብ የመቀየር ከአጥቂዎች የሚያገኙትን ግልጋሎት ግን እያገኙ ነው ብዬ አላስብም። ምክንያቱም ተከታታይ ጨዋታዎች ላይ ከተለያዩ ተጫዋቾች ነው ግቦችን እያገኙ የሚገኙት። ከመሀል እየተነሱ offensive ላይ የምንመለከታቸው ተጫዋቾች ነው ግቦች የሚያስቆጥሩት ነው። በዚህ ረገድ ይቸገራሉ ብዬ አስባለሁ። ጨዋታው ግን በአቻ ውጤት ይጠናቀቃል።
እኔ ተቃውሞ አለኝ። በዚህ ጨዋታ ቼልሲ ነጥብ ያገኛል የሚል እምነት አለኝ። ነገሮችን ነጥብ ያገኛል በሚል ነው።
ያሸንፋል፣ ነጥብ ያገኛል ከሆነማ እኩል ሆነ።
አዎ ሁለት እድል፣ አዎ ግን ሁለት እድል ሊያዝና ልግባ።
እሺ፣ ባለሜዳ ነው
እንደ ሀሳብ እንደምናነሳቸው ነጥቦች ይኖራሉ። በተለይ ቼልሲ ከግራሃም ፖተር ቅጥር መልስ በብዙ ረገድ ተለውጦና ተሻሽሎ እየተመለከትነው እንገኛለን። ባለፉት ስድስት ተከታታይ ጨዋታዎች መረቡን አላስደፈርም። በተለይ በሰዓት እንኳን እናስለው ካልን ወደ 8 ሰዓት የሚጠጋ ላይ ይሄ ቡድን ግብ ሳይቆጠርበት የዘለቀበት መንገድ ግራሃም ፖተር በተከላካይ ክፍሉ ላይ የሰሩት ጥንካሬ በጣም አስደናቂ ነው። ቅድም ስለ ኬፓ አሪዛባላጋ ያነሳው አለ።
ኬፓ እንዳሉ
ይህ ተጫዋች እንግዲህ ባሳለፍነው ሳምንት እሁድ መጨረሻ ላይ ቡድኑ አስቶን ቪላን በገጠመበት ጨዋታ ሰባት ያለቀላቸው ኳሶች አድኗል። ይህ ነገር ለቼልሲ እንግዲህ ምን ያህል ጥሩ ነገር እንዳመጣ እንመለከታለን። ኤድዋርዶ ሜንዲ አቋሙ ወርዷል። የተከላካይ ክፍሉም ጥሩ አልነበረም ተብሎ ቼልሲ ብዙ ወቀሳዎች ሲያስተናግድ ነበር። አሁን ግን ይህ ከግራሃም ፖተር መምጣት በኋላ ተለውጧል። ቡድኑም እኚህ እንግሊዛዊ የመልካም እግር ኳስ ፍልስፍና አቀንቃኝ ከመጡ በኋላ ባለፉት ስድስት ጨዋታዎች እንግዲህ በአምስቱ በበላይነት ማጠናቀቅ የቻለበት ሂደትን ስንመለከት ጥሩ ሂደት ላይ እንዳለ እናነሳለን ማለት ነው። ሌላኛው እዚህ ቡድን ላይ የምንመለከተው ነገር በስታምፎርድ ብሪጅ በሚያደርጋቸው ጨዋታዎች በጣም ጠንካራ ቡድን ነው ቼልሲ። ባለፉት 10 ተከታታይ ጨዋታዎች ምንም አይነት ሽንፈት አላስተናገደም። ሰባቱን በድል ሲወጣ ሶስቱ እንዲሁ ደግሞ በአቻ ውጤት የፈጸመበት መንገድ እናነሳለን። ቼልሲ ቤት ምናልባት መልካም ያልሆነው ዜና በሳምንቱ መጀመሪያ የተሰማው የንጎሎ ካንቴ ጉዳት ነው። ይህ ፈረንሳይ አማካይ ስፍራ ተጫዋች ለመጪዎቹ 4 ወራቶች ሜዳ ላይ አንመለከተውም ጉዳቱን ተከትሎ ማለት ነው። ይህ ለሰማዮቹ መልካም ባይሆንም በውድድር ዓመቱ አዎ ከዓለም ዋንጫ ውጭ ሆኗል።
ለፈረንሳይ ብሔራዊ ቡድን ራሱ
ይህ ፈረንሳይ ተጫዋች በ2018 በሩሲያ ዓለም ዋንጫ እንደምናስታውሰው ተጫዋቹ በጣም ድንቅ ጊዜን ከለብሉሶቹ ጋር ማሳለፍ ችሎ ነበር። ዘንድሮ ግን ይህ ውድድር የሚያልፍ ይሆናል። ማንቸስተር ዩናይትድ ቤት ምናልባት ባሳለፍነው ሳምንት አጋማሽ እንግዲህ በጣም ጥሩ የሚባል ጨዋታ ተጫውቶ ቶትናም ሆትስፐርስን አሸንፏል። እንደውም በፕሪሚየር ሊጉ ታሪክ 28 ሙከራዎች በማድረግ ጥሩ የሚባል ክብረ ወሰን የያዘበት ሂደት ቶትናም ሆትስፐርስ ላይ አሳይቷል። በተለይ ከቶተንሃም ያጨዋወት መንገድ አንጻር ማንቸስተር ዩናይትድ ይህን ያህል ሙከራ መሞከር መቻሉ የኤሪክ ቴን ሃግን ቡድን እጅጉን የሚያስደንቅና ጥሩ ሙገሳ የሚያሰጥ አይነት ነው። ግን ይህ ቡድን ትልቅ የወጥነት ችግር አለበት። ሁልጊዜም ጨዋታዎችን በተከታታይ ማሸነፍ መንስኤና ችግር እንዳለበት በተደጋጋሚ የተመለከትነው ነገር መሆኑን ተከትሎ አሁንም ይቸገራል። ሌላኛው ማንቸስተር ዩናይትድ ጉዳት በጣም ትልቅ ችግሩ ነው በቤቱ። በተለይ አንቶኒ ማርሲያልን እዚህ ጋር ካነሳን ይህ ተጫዋች በዘንድሮ ውድድር ዓመት በጣም ውስን ጨዋታዎች ላይ ነው በቋሚነት ሙሉ 90 ደቂቃ መጨረስ የቻለው። ከዚህ በዘለለ በርካታ ጨዋታዎች በጉዳት እያለፉት ነው። ይህ ቡድን አሁንም በወርሃ ጥር አንድ አጥቂ ማስፈረም ይጠበቅበታል። ይህን ማድረግ የማይችል ከሆነ ዓመቱን የሚያገባድበት መንገድ አጣብቂኝ ውስጥ ይከታል። ምክንያቱም አሁንም ቅድም ፊሽ እንዳልከው ግቦች የተገኙ የሚገኙት ከአማካይ ስፍራ ተጫዋቾች መሆኑን ተከትሎ ዩናይትድ ችግር ውስጥ ነው። ሌላኛው ፈተና ደግሞ ክርስቲያኖ ሮናልዶ ነው። ይህ ተጫዋች በሳምንቱ አጋማሽ ቡድኑ ቶትናም ሆትስፐርስን በረታበት ጨዋታ እኔ እንደውም ግላዊ ክብሩን በማስቀደም ጭምር ጨዋታውን ሳይጠናቀቅ መልበሻ ክፍል ማቅናቱ በማንቸስተር ዩናይትድ ደጋፊዎችም ሆነ በሌሎች የእግር ኳስ ወዳዶች የሚወደድለት አይነት ነገር አይደለም። ምክንያቱም ይህ ተጫዋች እንግዲህ ከእድሜ መግፋት ጋር ተያይዞ ከአቋም መውረድ ጋር ብዙ ጥያቄዎች የተነሱበት ነው። በፕሪሚየር ሊጉ አንድ ግብ ብቻ ነው ለማንቸስተር ዩናይትድ በዘንድሮ ውድድር ዓመት ማስቆጠር የቻለው። አምኖ መቀበል ግን አልቻለም ተቀያሪ ወንበር መቀመጡን። ይህም አሁንም ከቡድኑ ተጫዋቾች እንዲሁ ከቡድኑ አሰልጣኝ ኤሪክ ቴን ሃግ ጋር እያጋጨው ይገኛል። በተለይ ጨዋታው ሳይጠናቀቅ አቋርጦ የወጣበት ሂደት በብዙሃን የሚወደድለትና የሚነሳለት አይደለም። ተጫዋቹ በጣም ትልልቅ ታሪኮችን የሰራ፣ በክለብ ታሪክ 700 ግቦች ማስቆጠር የቻለ የመጀመሪያው ተጫዋች ቢሆንም አንዳንድ ጊዜ ከስነ ምግባር ወጥቶ የሚያደርጋቸው ትልልቅ ግድፈቶች እንግዲህ በማንቸስተር ዩናይትድ ቤት መልበሻ ክፍሉን የሚያምሱ ይመስላሉ። በተለይ ኤሪክ ቴን ሃግም ከዚህ ተጫዋች ጋር ተያይዞ ያለባቸው የቤት ስራ በጣም ትልቅ ይመስላል። በወርሃ ጥር ግን ክርስቲያኖ ሮናልዶና ማንቸስተር ዩናይትድ መለያየታቸው አይቀሬ ይመስላል።
ምናልባትም እዚህ ላይ የምጠቅሳቸው ነገሮች አሉ። አሁን ግራም ፖተር እንደጠቀስከው ቡድኑን ከተረከቡ በኋላ ቼልሲ የተሻለ እንቅስቃሴ እያሳየ ነው። በፊት መስመር ላይም በርካታ ምርጫዎች አሏቸው። በዩናይትድም ሆነ አሁን ብዙ የአጥቂ የመሳሳት ችግር አለበት ብዬ አላስብም። ነገር ግን ሜዳ ላይ የሚታየው performance ግን በተወሰነ መልኩ ወጥ ያለመሆን ችግር ግን አለ። ለምሳሌ ዩናይትድ ላይ ስንመጣ አንቶኒ ማንሳት ይችላል። ይሄ በጣም ጥሩ ተጫዋች ነው። በተለይም creative ነው። ከእንደገና የሚሞክራቸውን ሙከራዎች ስትመለከት ወደ ይሄ የማግባት እንትን ውስጥ ከመጣ በኋላ አስቸጋሪ እንደሚሆንና በዩናይትድ ጥሩ ጊዜ እንደሚያሳልፍ የምታይበት ተስፋ ያለው አጥቂ እንደሆነ ታመለከታለህ። ሌሎችን አጥቂዎችን ታነሳለህ። ጃደን ሳንቾ፣ ማርሻልን፣ የተለያዩ ተጫዋቾች ስታነሳ፣ ራሽፎርድም ስታነሳ ሙከራዎች ያደርጋሉ። ግን እንዳልከውም ወደ ሙሉ ለሙሉ ስኬትና አስፈሪነት አልመጡም። ግን የአጥቂ ችግር ግን ቤቱ አለበት ብዬ አላስብም። ክርስቲያኖ ሮናልዶ ግን እኔ ለአሰልጣኝ ኤሪክ ቴን ሃግን እንዲያውም ምናልባት በእሳቸው ቦታ ላይ ጆዜ ሞሪኖ ወይ ደግሞ እንደነ ቫናል ትልቅ አሰልጣኞች ስም ያላቸው ቢሆኑ ኖሮ ምን ያህል ግንኙነታቸው እስካሁን ድረስ ይቆያሉ ይጠራጠራሉ። ምክንያቱም አሰልጣኙ ወደ ቡድኑ ከመጡ በኋላ አዲስ ከመሆናቸው አንጻር የእሱ ተሰሚነት ከፍ ያለ ነው በብዙ መንገድ። አንደኛ ቡድኑ ውስጥ ከተቀላቀለ በኋላ ያስቆጠራቸው ግቦች፣ ለዩናይትድ የጠቀማቸውን ጥቅሞች ስትመለከት ኦሌ ጉናር ሶልሻየር ወደ ቡድን ግንባታ እያለ እንዲያውም የእሱ መምጣት ቡድኑን በተወሰነ መልኩ ሳያናጋው አይቀርም እየተባለ ብዙ ነገር ይነገር ነበር። ነገር ግን ተጫዋቹ ያን ጊዜ ደግሞ የሸፈነለት ነገር ምን ነበር? እሱ ግብ አስቆጣሪ መሆኑ እነዚህ ነገሮች በሙሉ ዳር አድርጎለት ነበር። አሁን ግን ፋያ የጠቀስከውን ነገር እጋራለሁ። ሲጫወት በተጫዋችነት ዘመኑም አንደኛ ጎል ጓደኛው ከሚያስቆጥር ይልቅ አራተኛ ጎል አግብቶ መደሰትን ይመርጣል፣ ወይ ደግሞ ለራሱ ትልቅ ቦታ አለው። ይሄ ምንም የሚካድ አይደለም። ነገር ግን አሁን ደግሞ እድሜና ጊዜያቶች ደግሞ አንዳንድ ጊዜ ዳር ያደርገዋል። ስለዚህ ልምምድ ላይ ዘግይቶ ነው የመጣው። ምክንያቶቹን ሳያሳውቅ ብዙ ነገሮች አማራጮችን ፈልጎ ፈልጎ ነው እንዲያውም ዩናይትድ መጨረሻ የተቀበሉትም፣ no ቢሉትም ያስኬድ ነበር። ግን እሱ ብዙ አማራጭ ከዞረ በኋላ ነው በዩናይትድ መቆየትን ምርጫው አድርጎ ብዙ ሙከራዎችን ካደረገ በኋላ ከወኪሉ ጋር ዩናይትድ የቆየው። ከእንደገና በዚህ ልምምድ ውስጥም ሳይካተት እድሎች ሰጥተውታል ቅድሚያ። በዛ እድሎች ውስጥም ክርስቲያኖ እንግዲህ ተጠቃሚ ሳይሆን ቀርቷል። ይሄ ደግሞ በእግር ኳስ ሕይወት በሆነ ገጽ ላይ የሚከሰት መሆኑን አውቀህ ግን መቀመጥ አለብን። እኔ እንዲያውም ከቡድኑ ይልቅ አሁን ሰውየውን በጣም እየፈተናቸው ያለው ብዬ የማስበው አሰልጣኙን የእሱ ጉዳይ ነው። ምክንያቱም ወይ ለይቶ አልወጣልህም ወይ የክለቡ አባል ሆኖ ደግሞ ዲሲፕሊኑን ጠብቆ ከቡድኑ ጋር ህብረቱን አላስቀመጠልም። ይሄ ብዙ ነገር ያናጋል። ነገር ግን እሱን ያስቀመጡበት ምክንያት ደግሞ ለልጆቹ ሲሉ ነው፣ ለወጣቶቹ ነው። ስለዚህ ወጣቶቹ ደግሞ በእልህ ነገር ሊያደርጉላቸው ይችላሉ ብዬ ገምታለሁ። ወደ ቼልሲ ስንመጣ ቼልሲም በጣም ጠንካራ የፊት መስመር አጥቂዎች አሏቸው። እነ ሀኪም ዚያችን ማንሳት ስላለ ማውንትን፣ ስተርሊንግን የተለያዩ ተጫዋቾች አላቸው። ግን በቡድን አሁንም ቼልሲ ትንሽ የሚቀረው ነገር ግን እንዳለ ሜዳ ላይ ትመለከተዋለህ። የካንቴ ጉዳት አሁን ብዙ ነገሮችን ክፍት ያደርግባቸው ብዬ አስባለሁ። ዩናይትድ ወደ ስታምፎርድ ብሪጅ አቅንቶ ቢሆን በተለይ ይሄ ትልልቅ ቡድኖችን እያገኘ ላለበት፣ ቅድም ፊት ላልከው አርሴናልን ሲያገኝ ያደረገበት፣ ቶተናምን አሁን ሲያገኝ ምናልባት በሲቲ ነው ከባዱ ሽንፈት የመቅመስ የቻለው፣ ሊቨርፑልንም አሸንፏልና ለእንደዚህ ለትልቅ ቡድኖች ያለው ዝግጅት መልካም ነው ብዬ አስባለሁ።
ሊቨርፑልንም አሸንፏል።
ሁለተኛ አሁን ደግሞ በዚህ ሳምንት አጋማሽ ቶተናምን አሸንፈው መምጣቱ ሙሉ ለሙሉ ከቼልሲ 3 ነጥብ እንዳይወሰድበት ያደርጓል ብዬ አስባለሁ።
ስለዚህ ማንቸስተር ዩናይትድ እናንተ ተስማሚ ነጥብ።
ነጥብ ይጋራል ብዬ ነው የማስበው።
ስለዚህ በተዘዋዋሪ ከኔ ጋር ትስማማላችሁ። እኔ ግን አቻ ይወጣሉ።
እኔ ለቼልሲ ነው ድሉን የምሰጠው።
ወደ ቀጣኛው ዙር እንሂድ።
ወደ ሁለተኛው ስናልፍ ደግሞ ማንቸስተር ሲቲ ከብራይተን የሚያደርጉት ጨዋታ ሌላው ተጠባቂ ጨዋታ ነው።
ብዙም ያስብለ
ምናልባትም ማንቸስተር ሲቲ እንግዲህ በጥንካሬው አሁንም ግስጋሴው እንደቀጠለ ነው። ምናልባትም በሊቨርፑል ካጋጠመው ሽንፈት ውጪ ሌሎቹን ማንሳት የምችልበት አይደለም። በተለይም በሜዳው ደግሞ ምን ያህል ጠንካራ እንደሆነ እንግዲህ ባሳለፍነው ጊዜያት በበርካታ ጨዋታዎች በሜዳው ላይ ሽንፈትን አላስተናገደም። ካደረጋቸው 10 ጨዋታዎች ሰባቱን አሸንፏል። አንድ ጨዋታ ነው በሊቨርፑል የተሸነፈው፣ ሁለቱ ናቸው የተለያየበት እናስታውሳለን። ምናልባት ወደ ብራይተን ስንመጣ ደግሞ እንግዲህ በተለይም ይህ ቡድን ለትላልቅ ቡድኖች ትንሽ አስቸጋሪ ሆኖ ተመልክተናል። ዩናይትድን የመጀመሪያ ጊዜ ያሸነፈበትን አጋጣሚ ተመልክተናል። ከዛ በኋላም እንደዚህ ትልልቅ ቡድኖች ላይ ጠንከር ብሎ ተፎካካሪ የሚሆንበት መንገድ አለ። ቡድኑ መልካም የሚባል እንቅስቃሴ አለው። ነገር ግን አሁን ማንቸስተር ሲቲ ካለበት ደረጃ፣ ካለበት squad፣ ካለበት የማጥቃትና የመከላከል ጥንካሬ አንጻር ስትመለከት ግን የማንቸስተር ሲቲን ወደ ኢቲሃድ አቅንቶ ብራይተን የማሸነፍ እድሉ በጣም የጠበበ ነው፣ ወይ ደግሞ ነጥብ የመጋራት እድሉ ብዬ አስባለሁ። ከዛ ባለፈ ማንቸስተር ሲቲ ብዙ ጊዜ የጋርዲዮላ ቡድን ሽንፈትን ካስተናገደ በኋላ በቀጣዩ ጨዋታዎች ላይ ቶሎ recover አድርጎ ወደ አሸናፊነት የሚመጣበት መንገድ እንዲያውም ከማሸነፍ በላይ በርካታ ግቦችን እያስቆጠረ አስፈሪነቱ አለኝ የሚል አይነት ቡድን ነውና በዚህ ጨዋታ ላይ ከአርሴናል ጋር ያለውን የነጥብ gap ለማጥበብ እንዲሁም ደግሞ ከተሸናፊነት መንፈስ ለመውጣት የጋርዲዮላ ቡድን ብዙ ጊዜ ፈጣን ምላሽ ይሰጣልና በዚህ ቡድን ላይ በሜዳው የሚያደርገው ጨዋታ ነው። ብራይተንን ሲቲ አሸንፎ 3 ነጥቡን ያገኛል የሚል ግምት አለ።
240 ደቂቃዎች ተቆጠሩ። በነገራችን ላይ ብራይተን በእንግሊዝ ፕሪሚየር ሊግ ኳስና መረብን ካገናኘ አዲሱ አሰልጣኝ ዲዘርቢ እንግዲህ ቡድኑን ከተረከቡ በኋላ በብዙ ረገድ ይለወጣል፣ ይሻሻላል ተብሎ ሲጠበቅ የነበረው ቡድን አሁን ጭራሽ ቁልቁል እየወረደ ነው። ተከታታይ ሶስት ጨዋታዎችን ማሸነፍ ያልቻለበት ውጤት ይነሳል። ከዚህ በዘለለ ማንቸስተር ሲቲ በሜዳው ኢቲሃድ የሚያደርጋቸው ጨዋታዎች በጣም ጠንካራና ፍጹም ለተቃራኒ ቡድኖች የበላይ ሆኑ ጨዋታዎችን ማጠናቀቅን የሚያውቅበት ቡድን ነው። ለዚህ ምሳሌያችን በቅርብ አምስት ጨዋታዎች እንኳ አራትና ከዛ በላይ ግቦች ያስቆጠረ ነው ማሸነፍ የቻለው። ቅድም ምስጌ እንዳነሳው በዚህ ዓመት አንድ የተመለከትነው ነገር አለ። ማንቸስተር ሲቲ ከኒውካስትል 3 አቻ ተለያየ። በሁለተኛው ጨዋታ እንዲሁ ሲቪያን አራት ግቦች አስቆጥሮ አሸነፈ። በዚህ በዘለለ ደግሞ ሌሎች ጨዋታዎችንም እንዲሁ ግብ ተቆጥሮበት ነጥብ በጣለባቸው አጋጣሚዎች ቀጣይ ተጋጣሚዎቹ ላይ የሚያስቆጥራቸው ግቦች እጅጉን የላቁ ናቸው። አሁንም ኤርሊንግ ሃላንድ የቡድኑ ምርጡ ተጫዋች ነው። ይህ ተጫዋች በፕሪሚየር ሊጉ ሊቨርፑል ላይ ግብና ኳስና መረብን አያገናኝ እንጂ አሁንም በአጠቃላይ በሁሉም የውድድር መስኮች 20 ግቦች ማስቆጠር ችሏል። እኔ በዚህ ጨዋታ ማንቸስተር ሲቲ በተሻለ መልኩ ጨዋታውን ሶስትና ከዛ በላይ ግቦች አስቆጥሮ ከማሸነፍ በዘለለ ኤርሊንግ ሃላንድም የተቋረጠውን የግብ ማግባት ክብረ ወሰኑን የሚያስቀጥልበት ጨዋታ ነው ብዬ አስባለሁ።
አዎ፣ እዚህ ላይ የተወሰኑ ሀሳቦችን ለመጨመር ምናልባት redundancy እንዲሆን ወይም ደግሞ ድግግሞሽ እንዳይሆን ማንቸስተር ሲቲ ሁሌ በተሸነፈበትና ነጥብ ከጣለባቸው ጨዋታዎች ማግስት በጣም ሌላ ቡድን ሆኖ ነው የሚገኘው። በተለይ ቤቷ የተነካ ተርብ ነው የሚባለው ማንቸስተር ሲቲ። ከዛ ባለፈ እንግዲህ በሳምንቱ አጋማሽ ላይ ማኑኤል አካንጂ ላይ አንድ ነገሮች በማህበራዊ ገጾች ላይ ስንመለከት ነበር። ያው ለተመልካቾች ማጋራት አለብን። ይህ ተጫዋች እንግዲህ የ mathematics በጣም ሊቅ መሆኑን ያስመሰከረበት ነው። በርካታ ቁጥሮች ተደርድሮ ሰጥተውት በድምሮች በማባዛቶች ሲያስመለክተን ነበር። ከዛ ባለፈ ደግሞ በአሁኑ phase ከሄደ ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ በሚኖረው የ5 ዓመት ቆይታው 332 ግቦችን ያስቆጥራል የሚል እንግዲህ ቁጥራዊ መረጃዎችም ወጥተዋል። ምናልባት phase ኡ የሚሄድበት አካሄድ በዚህ መልኩ ከሄደ ማለት ነው፣ ከጉዳት ነጻም ከሆነ 5 ዓመት experience ያንን የተመለከትነው እንግዲህ ማኑኤል አካንጂ በነበረው interview ላይ ነው።
ከጉዳት ነጻም ከሆነ።
ጉግል አድርገው እንግዲህ መመልከት ይችላሉ። ሌላ ከእግር ኳስ ውጭ ያለው ተሰጥኦ ነው። ወደ ሶስተኛው ግምት እናልፋለን። ሪያል ማድሪድ ከሲቪያ።
የሚያደርጉት ጨዋታ ደግሞ ተጠባቂ ነው። በተለይ ሪያል ማድሪድ ባርሴሎና አሸንፎ ነው ለዚህ ጨዋታ እንደገና ዝግጁ የሆነው። ተጫዋቹ ባላንዶር ወስደዋል። ብዙ ነገሮች ላይ ሪያል ማድሪድ አሁን መልካም ናቸው ብዬ አስባለሁ።
አዎ፣ ይሄን ያህል ከባድ ግምት ይሆናል ብዬ አላስብም።
ሲቪያ የቀደመ ጥንካሬ ያለው፣ አንዳንድ ጊዜ ደግሞ ለአንዳንድ ቡድኖች የሚያሳያቸው ምላሾች ስትመለከት ትንሽ ፈታኝ የሚሆንበት መንገዶችን አይተናል። ዘንድሮ ግን ትንሽ መዳከም እየታየበት ነው በሲቪያ።
ሲቪያ ባለፉት 12 ተከታታይ ጨዋታዎች ድል የራቀው ቡድን ነው። አንድ ጨዋታ ብቻ ነው ማሸነፍ የቻለው። በአንጻሩ ተጋጣሚው ሪያል ማድሪድ በውድድር ዓመቱ እጅግ በጣም ስኬታማ ጊዜን እያሳለፈ ይገኛል። በሁሉም የእግር ኳስ ውድድር መስኮች በተለይ በአውሮፓ ታላላቅ ሊጎች ምንም ሽንፈት ካላስተናገዱት ናፖሊና ፓሪስ ሴን ዠርሜን በመቀጠልም ሪያል ማድሪድ ስሙ ይነሳል ባለ ሽንፈት ጉዞ ማለት ነው፣ ያለ መሸነፍ ጉዞ በማስቀጠል በተለይ ሌሎች ተጫዋቾች ደግሞ በቡድኑ ላይ እያሳዩት ያለው መልካም የሚባል ተጽዕኖ ሪያል ማድሪድን ከፍታው ላይ እንዲቆይ አስችለውታል። ካሪም ቤንዜማ፣ ቫልቨርዴ፣ ከዚህ በተጨማሪ ቪኒሺየስ ጁኒየር በያዝነው ዓመት በጋራ 19 ግቦች ከመረብ ጋር ማወዳጀት ችሏል። 19 ቁጥርን ካነሳን ዘንዳ ደግሞ ሪያል ማድሪድ ካሳለፍነው ዓመት አንስቶ እንግዲህ ባለፉት 19 ተከታታይ ጨዋታዎች ያለ ሽንፈት የተጓዘበት መንገድም የቡድኑን ወጥ ሆኖ በተለያዩ ውድድሮች ላይ የመጓዝን አቅም በሚገባው መንገድ የሚያሳየን አይነት ነው። በአውሮፓ ቻምፒየንስ ሊግም ሆነ በላሊጋ ውድድር ላይ እንግዲህ በጣም ስኬታማው ቡድን ሪያል ማድሪድ ነው። ከዚህ በዘለለ ሪያል ማድሪድ ቤት አንድ የምናነሳው መልካም ነገር ያው ካሪም ቤንዜማ ከረጅም ጊዜ መልስ እንግዲህ ትልቅ ህልሙን አሳክቷል። ይህ ተጫዋች ከዚህ ቀደም በ18 ዓመቱ ሶስት ህልሞች እንደነበሩት ተናግሮ ነበር። በተለይ ለወላጅ እናቱ ቤት መግዛት፣ ከዚህ በዘለለ ለሪያል ማድሪድ መጫወትና ባላንዶርን ማሸነፍ፣ ሶስቱንም ህልሞቹን አሁን አሳክቷል። አሁን አንድ የቀረው ትልቅ ህልም ምንድነው? በዓለም ዋንጫ ለፈረንሳይ ብሔራዊ ቡድን ተሰልፎ የዓለም ዋንጫ ማንሳት ነው። ይህ ተጫዋች እንግዲህ ይህንን ለማድረግ ያው ትልቅ የሚባል እምርታ ላይ ነው ያለው። በተለይ በውድድር ዓመቱ በጣም ድንቅ የሚባል ጊዜያትን እያሳለፈ ነው። ባሳለፍነው ዓመት እንደምናስታውሰው 44 ግቦች በሁሉም የውድድር መስኮች ከመረብ ጋር በማወዳጀት ለሪያል ማድሪድ ስኬት የላቀውን ሚና የተወጣ ተጫዋች ነው። ዘንድሮም ይህንን አስቀጥሏል። 6 ግቦች ያስቆጠረበት ሂደትንም እዚህ ጋር እንመለከታለን። ሪያል ማድሪድ በሁሉ ረገድ ዘንድሮ በላሊጋውም ብቻ ሳይሆን በአውሮፓም የተሻለ ቡድን እንደሆነ እንመለከታለን። በአንጻሩ ቅድም እንዳነሳሁት ሲቪያ በጣም የውጤት መዋዠቅ ውስጥ ያለ ነው። አሰልጣኙ ሁሊያን ሎፔቴጊን በውጤት ማጣት ቀውስ ምክንያት ሸኝቷል። ከዚህ በዘለለ ተከታታይ ጨዋታዎችን አቻ የመውጣት አባዜም የተጠናወተበት ቡድን እንደሆነ እንመለከታለን። ሆኖም ግን በዚህ ጨዋታ ሪያል ማድሪድ ጥሩ ከሚባል የጨዋታ ብልጫ ጋር ጨዋታውን በማሸነፍ ሙሉ 3 ነጥብ ያገኛል የሚል እምነት አለኝ።
ያው ተቃውሞ የሚኖረው አይመስለኝም። ምስጌ አለ ተቃውሞ?
ይኖረኛል።
እሺ።
ይቅር፣
እሺ፣ አንድ ነገር እናንሳ።
ሲቪያ ይሸነፋል ልበል ወይስ
በተለይ ካሪም ቤንዜማ እንግዲህ በዛሬ በስፖርት ገጽ ቆይታችንም እንደዚሁ በ profile ወደ እናንተ እናደርሳለን። ወደ በኋላ ላይ የተወሰኑ ሀሳቦች እናነሳለን ከቤንዜማ profile በኋላ ማለት ነው።
ምናልባት እንግዲህ ባሎንዶር
ሁለቱንም ወይ ደግሞ ባላንዶር ስንመለከተው አያስማማንም ነበር። በተለይ የሮናልዶ የሜሲ ዘንድሮ እንግዲህ ሁሉንም ባስማማ መልኩ ነው።
ዘንድሮ ሙሉ ማስማምቷል።
ወደ አራተኛው ግምት እንሂድና በኋላ ላይ እናውራ ባላንዶር ምስጌ።
ሮማ ከናፖሊ በኋላ ላይ እናወራለን። ባላንዶር
ሮማ ከናፖሊ እንግዲህ በተለይ የዘንድሮ እኔ ሮማን ጠብቁት ብዬ ነበር። በዚህ በ competition ወይ ደግሞ ለዋንጫ ከሚጫወቱ ቡድኖች መሀል ነው። በተለይ ከረጅም ጊዜ በኋላ ነው በሴሪያው በሶስት ተከታታይ ጨዋታዎች አሸናፊ መሆን የቻለው። ባሳለፈውም እንደዚሁ ፔሌግሪኒ ግብ አስቆጥሮ 1-0 አሸንፏል። በዚህ ቡድን የተከላካይ መስመሩ ጠንካራ ነው። ሆዜ ሞሪኖ አይታሙም። በዚህም በተለይ ከወልቭስ ወደ ሮማ የመጣው ፓትሪሲዮም እንግዲህ ሮማንም ጥሩ ግልጋሎት እየሰጠ ነው። በተለይ ማንቸስተር ዩናይትዶች ሊቆጩበት በሚችሉበት መልኩ ክሪስ ስሞሊንግ የሮማ የኋላ ደጀን ሆኗል። ታሚ አብርሃም ከቼልሲ ከተዘዋወረ በኋላ በሮማ ቤትም እንደዚሁ በጣም ጠንካራ የሚባል ብቃቱን ያስመለከተ ነው። ፓውሎ ዲባላንም እናነሳለን ከጁቬንቱስ ወደ ሮማ ከመጣ በኋላ እና ሮማ በተለይ በጣሊያን እግር ኳስ ውስጥ ብዙ ታሪክ እና ስም ካላቸው ቡድኖች መሀል ይነሳል። ይህ ቡድን ስታነሳው እንደነ ፍራንሲስኮ ቶቲንም ታነሳለህ። የፍራንሲስኮ ቶቲ በሳምንቱ አጋማሽ ላይም እንደዚሁ አስተያየት የሰጠበት ሂደቶች ነበሩ። በተለይ የዘንድሮ የሮማ ቡድን በኖርኩበት ብለህ የምታስበው አይነት ወይ ደግሞ በተጫዋችነት career ኤ ቡድኑ ውስጥ ብገኝ ብዬ የማስብበት አይነት ቡድን የሰጠውና ቡድኑንም እንደዚሁ በ training ሜዳ ላይ በመገኘት ከሆዜ ሞሪኒዮ ጋር በተለይ የማበረታታት ስራ አንዳንድ ቡድኖች እንደ አይነት motivated የሚያደርጉ ነገሮችን ይፈልጋሉና ያን የሚያደርግበት አለ። ናፖሊ በተለየ መልኩ መጥቷል። በተለይ እንግዲህ ይህ ቡድን በቪክቶር ኦስሞኒ ባለፈው 2 እኩል በነበሩበት ሳለ በመጨረሻዎች ደቂቃዎች አስቆጥሮ አሁንም መሪነታቸውን ያስቀጠሉበት ሂደት አለ። እኔ በዚህ ጨዋታ ላይ ግምቴ ግን ከባድ ነው።
እንስማው እስኪ።
እኔ ገምቼዋለሁ።
ሮማ ነጥብ ይወስዳል። አዎ ገምተዋል፣
እኔ ግን በፍጹም በፍጹም
ሮማ
ነጥብ ይወስዳል።
እኔ ለናፖሊ ይሰጣል። ለናፖሊ የሚሰጥባቸው ብዙ ምክንያቶች አሉ። ሮማ
የባለፈው ሳምንት ግምቴን ግን ተመልክታችኋል።
ጭራሽ አታስፈራራ ነው።
አዎ አነሳን አሁን
ኒውካስትል ከማንቸስተር፣ ሊቨርፑል ከምንም credit አልሰጣችሁኝም።
አሁን ማስፈራራቱ ሳይሆን
ሰኞ ዕለት እኔ ባልኖርም አይ የሰጣችሁኝ አይመስለኝም።
ሰጠን አይደል እንዴ? በደንብ ሰተናል ላይ በደንብ ብያለሁ።
ፕሮግራም ላይ ተመልክቻለሁ።
እንደውም
ሰኞ ላይ እኮ ተመሳሳይ ነው።
አይ ተመሳሳይ አይደለም።
ምናልባት በሊቨርፑል ብቻ ነው የተለያየ ነው።
የኔ ይለያል። ሊቨርፑል ከማንቸስተር ሲቲ። እሺ ኒውካስትል የእናንተ አንድ ነበር፣ ነጥብ ይወስዳል
ስለዚህ
እኔ ማንቸስተር ዩናይትድ አልክ
ትላለህ።
ስጡን በልና
እሺ ስጥም
ሰተናል። እሺ
ወደዚህኛው ጨዋታ እንምጣ። ሮማ ፊሽ እንግዲህ ለሮማ ነው ነጥብ ሊጋራ ይችላል ብለህ
ነጥብ ይወስዳል። አዎ
እኔ ናፖሊን ነው የምለው።
ባያቀ
ናፖሊን የምልባቸው ብዙ ምክንያቶች አሉ። በተለይ የናፖሊ የውድድር ዓመት እጅግ ያማረና የተዋበ ነው። በተለይ ባለፉት 10 ተከታታይ ጨዋታዎች በሁሉም የውድድር መስኮች ማሸነፍ የቻለበት እንዴት እንመለከታለን። በነጥብ ካሰላ ነው 30 ነጥቦች በእነዚህ የውድድር መስኮች መሰብሰብ የቻለበት ሂደትም የናፖሊን ኃያልነት በሚገባ የሚያስመሰክር አይነት ነው። በእነዚህ 10 ጨዋታዎች 32 ግቦች አስቆጥሯል። ይህ ምን ያህል የተሻለና የላቀው ቡድን እንደሆነም የሚያስመለክተን ነው። ከዚህ በዘለለ ደግሞ በ2022 በኋላ እንግዲህ በጣሊያን ሴሪያ ውድድር ላይ በርካታ ነጥቦች በመሰብሰብ ኢንተር ሚላን አይደለም አሊያም ኤሲ ሚላን ካልሆነ ጁቬንቱስንም ካሰብን ተሳስተናል። በዚህ ውድድር መስክ እንግዲህ በርካታ ነጥቦች ባለፉት አንድ ዓመት ማስቆጠር የቻለው የናፖሊ ቡድን ነው። ይህ ቡድን 66 የሚጠጉ ነጥቦችን ከ2022 በኋላ የያዘበት መንገድ የቡድኑን ስኬት፣ የስፓሌቲን የቡድን ጥልቀትና የቡድን ግንባታ ሂደት በሚገባ መንገድ የሚያሳይ ነው። ሮማ ላይ አንድ ትልቅ ድክመት አለ። በተለይ ቡድን እርግጥ ነው አዎ ከ2020 በኋላ ሶስት ተከታታይ የጣሊያን ሴሪያ ጨዋታዎችን አሸንፎ ከመሪዎቹ ተርታ ተሰልፏል። የራቀበት የነጥብ ሂደትም በጣም ውስን ነው። ቢሆንም ግን በውድድር ዓመቱ ትልልቅ ቡድኖች በሚያገኝበት ሂደት በጣም ይቸገራል። ለዚህ ማሳያው በጣሊያን ሴሪያ እስከ ምርጥ አራት ደረጃ ተገኝተው ካደረጋቸው ጨዋታዎች መካከል እንግዲህ ባለፉት 12 ጨዋታዎች ማሸነፍ አልቻለም። ይህ በጣም ደካማ ክብረ ወሰን ነው።
ባለፉት ነው።
ባለፉት እግር ኳስ ላይ ታሪክ ይሰራል፣ ምንም ጥያቄ የለውም።
እንግዲህ እንመለከተዋለን።
እንመለከተዋለን። እሑድ ባለፉት 12 ጨዋታዎች
ኢንተርን ያሸነፈበትም አለ ግን
ያ ኢንተር ነው አሁን በቅርብ እንግዲህ አሸንፎ ተመልክተነዋል።
ያልቻለበት ሂደት ነበር። ደረጃቸው ነው የምልህ፣ ኢንተር በዛ ደረጃ አልነበረም በዛ ወቅት ላይ፣ ለዛ ነው።
እሺ ለማንኛውም እንግዲህ ጠቅለል አድርግልን።
ከዚህ በዘለለ ደግሞ ናፖሊ 10 ተከታታይ ጨዋታዎች እስካሁን አሸንፏል። ይህን ጨዋታ መርታት የሚችል ከሆነ ከ1986 በኋላ 11 ተከታታይ ጨዋታ ያሸነፈበትን አዲስ እና መልካም ክብረ ወሰን የሚያስቀጥልበት ሂደት አለ።
አዲስ
እኔም በዚህ መሰረት ናፖሊ ጨዋታውን በበላይነት ይወጣል የሚል እምነት አለኝ።
ናፖሊ ላይ ያለውን ሀሳብ ምንም ክርክር ሳይኖረኝ ይጋራሉ። ነገር ግን የሚገጥሙት አሰልጣኝ ደግሞ ጋር ነው የሚሄደው።
ወደ እኔ ልትመጣ ነው።
አሰልጣኝ ጆዜ ሞሪንዮ ስትመለከት በብዙ ታሪካቸው ስትመጣ እንደዚህ አይነት ትልልቅና ተጠባቂ ጨዋታ ወይ ደግሞ አነጋጋሪ ምላሽ ሊሰጥ የሚችሉ ጨዋታዎችን በንቀት የሚመለከቱ አሰልጣኝ አይደሉም። ምክንያቱም በግስጋሴ ላይ ያለ ቡድን ማቆም ያውቁበታል። እንዲሁም ደግሞ አሁን ለምሳሌ ሮማ ናፖሊን ካቆመው ብዙ መነጋገሪያ ነገሮች አሉ። ነው ሮማ አሸነፈ ብቻ ሳይሆን ግስጋሴውን አቆመው፣ ብዙ ነገሮች አሸናፊውን ቡድን ብዙ ነገሮች እንዲነሱላቸው ይፈልጋሉና እንደዚህ አይነት አርዕስት ያላቸው ጨዋታዎችን ደግሞ ሰውየው ብዙ ጊዜ ከጨዋታው ውበትና ሂደት ይልቅ ውጤቱ ላይ አተኩረው የሚሰሯቸው በርካታ ነገሮች ስላሉ ጥርጣሬው አለኝ። ምናልባትም ሮማን በራሱ አቅም ፊሽ እንደጠቀሰው ወደ ተሻለ አቅም እየመጣ ያለ ቡድን ነው። ስለዚህ ከዚህ ቡድን ስትመጣ የፊት መስመራቸው ላይ ግብ የማስቆጠር ሂደታቸው ፓውሎ ዲባላ ከጁቬንቱስ ወደ ቡድኑ ከተቀላቀለ በኋላ 5 ግቦችን አስቆጥሯል። ታሚ አብርሃም፣ ስሞሊንግ ራሱ ከተከላካይ ደጀንነቱ ባለፈው ወደ ግብ ማስቆጠርነት ሄዷልና ከተለያዩ አቅጣጫዎች ግቦችን ያገኛል የአሰልጣኝ ጆዜ ሞሪንሆ ቡድን።
የኢንተሩ ጨዋታ ይስታውሳል።
ሁለተኛ ግን አሰልጣኙ ይዘዋቸው ሊገቡ የሚችሉት ታክቲኮችን ስጠብቅ ግን ከዚህ በፊት ካላቸው ታሪክና ልምድ ለትልቅ ቡድኖች ማቆሚያ መንገድ የመሆን እድል ሰፊ ነገር አላቸውና ምናልባት የአሰልጣኝ ስፓሌቲን ቡድን ሊያቆሙበት የሚችሉበት ማሸነፍ እንኳን ቢቸገሩ በዚህ ጨዋታ ላይ ግን እነሱ ላይ ቢያንስ ሙሉ 3 ነጥቡን የማያገኙበትን መንገድ ግን ለመግታት ይገባሉ ብዬ አስባለሁ። በስታዲዮ ኦሎምፒክ በሜዳቸው በሚያደርጉት ጨዋታ ላይም ነጥብ ይጋራሉ ባይ ነኝ። ስለዚህ እኔ ይህንን ጨዋታ በአቻ ውጤት ይጠናቀቃል ባይ ነኝ።
ናፖሊ ሰኞ እንገናኝ።
ብራቮ፣ እንግዲህ እንገናኛለን። ለማንኛውም በማን ያሸንፋል የጨዋታዎች ግምት በሳምንቱ መጨረሻ ተጠባቂ የነበሩ ጨዋታዎች ላይ ሀሳብ አስተያየቶች ሰጠን። በእንግሊዝ ፕሪሚየር ሊግ ቸልሲ ከማንቸስተር ዩናይትድ እንዲሁም ደግሞ በጣሊያን ሴሪያ ሮማ ከናፖሊ የሚያደርጉ ጨዋታዎች ይጠበቃሉ። በስፓኒሽ ላሊጋ ሪያል ማድሪድ ከሲቪያ እንደዚሁም ባለፈ ደግሞ በእንግሊዝ ፕሪሚየር ሊግ አንስተነዋል ማንቸስተር ሲቲ ከብራይተን የሚያደርጉ ጨዋታዎች ላይ ሀሳብ አስተያየቶችን ሰጠን። እኛ ግምቶቻችንን አስቀምጠናል። እናንተም እንግዲህ በዚህ ላይ የራሳችሁን ሀሳብና point ኦች መስጠት ትችላላችሁ።